እሺ ምን ላድርግ?
ምን ያህል ታደርጊያለሽ?
ቆይ ምን ላድርግ? ፊትህ እንድንበረከክ ነው የምትፈልገው? ከዚህ በላይ ማድረግ እችላለሁ። ከተሰጠኝ ስልጣን አልወርድም። ስለዚህ እባክህ ተወኝ።
ይህን ያህል ስልጣኑ አስደስቶሻል?
ወደ ኋላ አልመለስም። አሁን ነው መብረር የጀመርኩት። ምንም ቢሆን አልወድቅም። እሺ። እናም ላለመውደቅ ምንም አደርጋለሁ። ከዚህ በላይ ማድረግ እችላለሁ።
ዱሃን።
አቤት።
ውጪ ነበርክ እንዴ?
አዎ፣ የምሰራቸው ነገሮች ነበሩ።
ምሳ አብረን እንብላ። አቶ ቻም እዚህ ነው።
አቶ ቻ እዚህ ነው ያለው? የት አለ? አሁን የት ነው ያለው?
ሰላም ዱሃን።
ሰላም። ቆይ እዚህ ነበርክ?
ተመለስክ?
ክፍላችን ውስጥ ሁለታችሁ አንድ ላይ ነበራችሁ?
አባትህ አንዳንድ መዝገቦችን ከአቶ ቻ ጋር እንድናይ አዞኝ ነበር።
አሃ ነው።
ጠዋት አቶ ቻን ልታገኘው አልነበረም የወጣኸው? አልተገናኛችሁም እንዴ?
ቢሮ የመጥተህ ነበር እንዴ?
አይ ልሄድ ነበር፣ ግን ድንገት ሌላ ቀጠሮ እንዳለኝ አስታውሼ ተመለስኩኝ።
እሺ መሄድ እንችላለን። እመቤት ቤክ።
ደህና ሁኑ።
ቻው።
ወዴት ነው?
ዱሃን፣ ቀጠሮ እንዳለኝ ረስቸው ነው። ብዙ አልቆይም።
ማንን ነው የምታገኘው?
የኮሌጅ ጓደኛዬን። አሁን መሄድ አለብኝ።
የት ነው የምትገናኙት?
ሺንዋ ሆቴል።
እና ታዲያ እኔ ላድርስሻ?
አይ መንዳት እችላለሁ። አሁን አንተ እረፍት ነው ማድረግ ያለብህ።
ክፍላችን ውስጥ ምን ስታደርጉ ነበር?
ነገርኩህ እኮ አንዳንድ መዝገቦችን አየን። ቆይ ምን ሆነ ነው? አንተ እረፍት አድርግ፣ እኔ ቶሎ እመለሳለሁ።
እሺ፣ ይኸው መልካም ምሳ።
እናመሰግናለን።
እሺ በሉ ብሉ።
እሺ።
እንኳን ደህና
አንድ ጊዜ ማውራት እንችላለን?
ስለ ምንድን ነው የምናወራው? ከዚህ በፊት ምንም ማውራት አልፈልግም አላልክም?
አንድ ደቂቃ ብቻ ስጭኝ እባክሽን።
እሺ ተቀመጥ። ስለ ምንድን ነው የምናወራው? ከዚህ በፊት መች ጆሮ ሰጠኸኝ?
እባክሽን አንድ ነገር ልጠይቅሽ። ስለ ላክሽልኝ ገንዘብ የተላከበት የባንክ ደብተር ነበር። ለጁዳ ያንን ሁሉ ገንዘብ የላከለት ጠበቃ ቻጄዊንግ ነው?
ለምንድን ነው አቶ ቻንን እዚህ ውስጥ የምታስገባው? ለምንድን ነው ከመሬት ተነስተህ የአቶ ቻንን ስም የምታነሳው? ይኸውልህ በዚህ ምግብ ቤት ባለቤት ምክንያት ከአቶ ቻን ጋር ቅርብ እንደሆነን ታውቃለህ አይደል? እና ለጁዳ ገንዘብ የላከላት ማን እንደሆነ ማወቅ ትፈልጋለህ?
አይ ተይው፣ መናገር አይጠበቅብሽም።
ወይ ፈጣሪ፣ ልትጠይቅኝ አይደል እንዲህ መጣው? ቆይ ለምንድን ነው ዝም ብለህ የምታደናግረኝ? ኦ ሰላም፣ እንኳን ደህና መጣ።
ኦ አንተ ነህ አቶ ቻንን ለማየት የመጣው? አቶ ዱሃን በድጋሚ ወደ ምግብ ቤቴ መጣ። ታውቃለህ፣ ይሄ የትርፍ ጊዜ ስራዬ ነው።
ኧረ እንደዛ ነው።
ምን ጉዳይ አመጣህ?
አይ ከአንተ ጋር የሚገናኝ አይደለም።
አመሰግናለሁ።
አቶ ዱሃን ምን አለሽ?
ይኸውልህ ቤክዶዋን የሆነ የተጠራጠረው ነገር አለ። ለጁዲያ ያንን ገንዘብ የላከላት ቻጁይንግ ነው ወይ ብሎ ነው የጠየቀኝ።
ስለዚህ ዱሃን ጁዳህያን ከተዋት ለእሷ በጣም አስጊ ነገር ነው የሚሆነው።
ምን? ቻጀዊንግ ሀሪው ነው?
አዎ፣ ሀሪው ቻጂዮንግን እንደሆነ እያስመሰለ ነው።
እና ታዲያ እኔ የገደልኩት ሀሪውን ሳይሆን ቻጀዊንግን ነው ማለት ነው?
አዎ፣ ሀሪው ሁሉንም ነገር አውቆ ቀጥታ ወደ ፖሊሶች ሄደ። ጠበቃ ወንድሙን እንደሆነ እያስመሰለ ስለነበር ፖሊሶችም መጥተው እኔን ስለ ጉዳዩ አንዳንድ ጥያቄዎችን ጠየቁኝ።
ፖሊሶች ይህንን ጉዳይ የዘጉት መስሎኝ ነበር። እና ምን አሉስ?
አይ አታስብ፣ አንተ እንዳረከው ለእነሱ አልነገርኳቸውም።
ምንም ማስረጃ የለም። መኪናውን አጽድቼዋለሁ። ምስክር አልነበረም። በምንም ሊከሱን አይችሉም።
ቆይ አንተ ምንም መረጃ ወይም ምስክር እንደሌለ በምን አወቅ? ደግሞ መመርመር ከጀመሩ ማስረጃና ምስክር ሊያገኙ ይችላሉ። ከምንም በላይ ደግሞ ሀሪ ሁሉንም ነገር ያውቃል። በጭራሽ ይህን አድርገን እኛን አይተወንም።
እና ታዲያ ምን እናድርግ?
በመጀመሪያ ቻጂዮንግንና አካባቢውን በደንብ አጥና። ይህን ጉዳይ ልንተወው አንችልም።
ነገ ቢካክ ውስጥ ስራ ጀምራለሁ።
ለአንተ የተዘጋጀውን ቢሮ ሰርተው ጨረሱ እንዴ?
አዎ፣ አንድ ፎቅ ውስጥ አብረን መስራት ልንጀምር ነው።
አዎ።
አንድ ያለብሽን ልምድ ልንገርሽ። የሆነ ነገርን ጠላሁት ወይም ወደድኩት ብለሽ በግልጽ አትናገሪ። አዎ ወይም አይ ብቻ ነው የምትይው።
አዎ፣ እንደዛ ነው።
አየሽ?
አዎ፣ ልክ ነህ።
በድጋሚ ቅድም ያልኩትን ነገር ልንገርሽ። አንድ ፎቅ ውስጥ አብረን መስራት ልንጀምር ነው።
ደስ ይላል።
የቻጀዊንግ አባት ነዎት አይደል?
አዎ ነኝ። አንተ ማነህ?
ከቤካክ ፋውንዴሽን ወይዘሮ ጁዳይ ናት የላከችኝ።
ቤካንግ ፋውንዴሽን ሊቀመንበር ጁድሃያ። እንዴ ቤካንግ ፋውንዴሽን ጄዩንግ የድርጅት አማካሪ ጠበቃ ሆኖ የሚሰራበት ድርጅት ነው አይደለም?
አዎ። ሊቀመንበሯ አንተንና ጠበቃ ቻን መጋበዝ ትፈልጋለች።
የእውነት ነው ልጄ? የእውነት ለእኔ እንደዚህ አይነት ነገር ማድረግ አይገባም።
ሊቀመንበሯ ለአንተ ክብር ብላ ነው እንዳጅብ የጠየቀችኝ። ያው ይህንን ካላደረግኩ ችግር ውስጥ እገባለሁ።
የእውነት አያስፈልግም ነበር።
እባክህን ግባ።
እሺ በቃ እንግዲህ ካልከኝ ምን አደርጋለሁ? እሺ እሺ። የዚህ ምግብ ቤት ምግቦች በጣም ያስጎመጃሉ።
እንደምትፈልገው ነው አይደል?
አዎ ነው።
መጠጥ ልቅዳለህ?
አይ ልጅ እያለሁ መጠጥ ስለምወድ በጣም እጠጣ ነበር። አሁን ግን አልጠጣም። የልብ በሽታ አለብኝ፣ ትንሽ ያመኛል።
ገባኝ። ያሳዝናል። ይሄ ምርጥ ነበር።
ነው።
ጋሼ፣ ከጠበቃ ቻ ውጭ ሌላ ልጅ አለ እንዴ?
አዎ ሀሪው አለ፣ የጂዮንግ መንታ ወንድም። አሁን የባህር ጀልባ ላይ እየሰራ ዓለምን እየዞረ ነው ያለው።
አሃ ነው።
ነው። ይቅርታ ግን ሊቀመንበሯና ጂዮንግ መቼ ነው የሚመጡት?
ሄጄ ላጣራ እስኪ።
ይሄ ምርጥ ነው ብሎኛል። አሁን አንድ ብጠጣ ምንም አይለኝም።
ነው።
ሊቀመንበሩ አንዳንድ ነገሮችን በሚስጥር እንዲይዝ አጥብቆ አስጠንቅቆ ነግሮኛል።
እሱ በሚስጥር ይያዝ ብሎ ከነገረህ እባክህ ለእኔም አትንገረኝ እሺ?
ምን ነካሽ ቤካክ? የምሰራው እኮ ላንቺ ነው።
ስለ ፋውንዴሽኑ የምትነግረኝ ነገር ቢኖርም ጥቅም የለውም። አሁን ሊቀመንበሯ ጁዳያ ናት።
ሊቀመንበር ጁዳያን ካለችበት ቦታ እንድትወርድ አደርጋታለሁ።
እንዴት አድርገህ ማድረግ ትችላለህ?
አረ እሺ ወንድሜ።
አንዴ ይቅርታ። ጁዳሃያ፣
ሃሪው ጀልባ ላይ እየሰራ እንደሆነ ሰማሁ።
ምን? ይህንን እንዴት አወቅሽ?
ስለዚህ አባትህን ባገኘውና ሃሪው በሕይወት እንደሌለ ስነግረው የእውነት ምን የሚሰማው ይመስልሃል?
አይ አልጠጣም፣ የልብ በሽታ አለብኝ።
ጤነኛ እንዳልሆነ ሰምቻለሁ።
ጁዳሃያ፣ አባቴን ጫፉን እንዳትነኪው።
አትንኪው። በእኔ ቤተሰብ መሃል እየገባ ስለሆነ እኔም ያንተን ቤተሰብ መጠየቅ እንዳለብኝ ተሰምቶኝ ነው።
የት ነሽ? አሁኑኑ ንገሪኝ።
አሁን ለራት ላገኘው ወደ እሱ እየሄድኩ ነው ያለሁት።
ያለሽበትን ንገሪኝ ብዬሻለሁ።
ምን ሆነሃል? ምን አስቸኮለ? እኔ ክፍል ውስጥ ዘና ብለህ ነበር። አንተ ሃሪው መሆንህን እኔ ብቻ ማወቅ የለብኝም። ቢያንስ አባትህ ሊያውቅ ይገባል።
ትሰሚኛለሽ? አባት የሆነ ነገር ከሆነ እኔው ራሴ እገልሻለሁ።
አንተ ብቻ ሳትሆን አጠገብህ ያሉ ሰዎችም ይጎዳሉ ማለት ነው። ልትረታኝ አትችልም።
ሄሎ ሄሎ፣
ችግር አለ እንዴ?
በጣም ይቅርታ፣ እቤት አንድ አስቸኳይ ነገር ተፈጥሯል።
እውነት ብትሄድ ይሻላላ።
እሺ እንሂድ።
ከዋናው መንገድ ርቀናል። መኪናውን ወደዚህ እንዲያመጣልኝ ለሹፌሩ መደወል እችላለሁ። መኪናውን አንተ ወሰደው። እሺ ፍጠን። እኔ በጣም ደህና ነኝ።
በጣም ይቅርታ።
ጂዮንግና ሊቀመንበሩ አይመጡም እንዴ? በጣም ቆዩ።
እየመጡ ነው።
ይቅርታ፣ አሁን ጥሩ ስሜት እየተሰማኝ አይደለም። እባክህን ወደ ቤት ልትወስደኝ ትችላለህ?
ለምን ትንሽ አንጠብቅም? ልጅህ እየመጣ ነው።
አይ አሁን መድኃኒቴን መውሰድ አለብኝ።
ጋሼ ጋሼ፣
አባዬ አባዬ፣
አሁን ልናተርፈው ችለናል። እንደ ዕድል ሆኖ ተጨማሪ ችግር አልተፈጠረም።
አመሰግናለሁ።
ጠበቃቻ እንደዚህ ሆነህ አታውቅም። ለምንድን ነው የተቀየርከው? ባለፈው ሳምንት ወደዚህ አባትህ ብቻውን ነው የመጣው።
ብቻውን ነው የመጣው?
አዎ። አሁን ያለበትን ችግር ታውቃለህ አይደል? ስታዩ ደህና ሊመስል ይችላል፣ ግን እውነት አይደለም። ትንሽ ድንጋጤም ቢሆን ለእሱ አደገኛ ነው። ገብቶሃል የምልህ?
በጣም ይቅርታ አባዬ፣ ይቅር በለኝ አባዬ።
ይቅርታ።
አሁን አባትህ እንዴት ነው?
አሁን እየተሻለው ነው። ሲተኛ ጠብቄ ነው የወጣሁት።
ፈጣሪ! አይ ጁዳያ ግን እንዴት እንደዚህ አይነት ነገር ለምን ታደርጋለች? አሁን ምን ልታደርግ ነው? ቤክዱሃን ነገሩን እየጠረጠረ መሆኑን ለጁዳያ ልትነግራት ይገባል። አንተ መጀመሪያ ቀድመህ ልታጠቃት ይገባል።
በጣም የምትፈራው ሰው እየደረሰባት እንደሆነ እንድታስብ እናድርጋት። ለቤክ ድዋን ያሰብነውን እቅድ እንፈጽም።
እና ታዲያ እኔ ምን ላድርግ ንገረኝ።
መጋዘን ልታገኝልኝ ትችላለህ?
መጋዘን ያልከው?
አባዬ መጥቻለሁ። ተኝተሃል? አባዬ የት ሄዶ ነው? አባ ምን ሆነሃል? አሞሃል እንዴ?
ኧረ አትደናገጪ፣ ምንም አይደለም። ለዓመታት ሆስፒታል ስሄድ አይደለም እንደ የኖርኩት። ትናንትና ማታ ድንገተኛ ክፍል ገብቼ ስለነበር ነው።
ምን?
አባዬ አሁን አንተ አረፍ በል።
እሺ እሺ።
ምን ተፈጥሮ ነው? አባት ለምንድን ነው ድንገት የታመመው?
ይቅርታ፣ አሁን የግድ ስራ መሄድ አለብኝ። አባዬ ልትንከባከቢልኝ ትችያለሽ?
እሺ። ይኸውልህ አባዬ መድኃኒት ውሰድ።
እሺ ስጪኝ።
ምን ሆነ ነው ግን? ጂዮንግን ማግኘት ካልቻልክ እንኳን እኔ ጋር መደወል ነበረብህ።
አይ ልጄ፣ ሁሉም ነገር በድንገት ነበር ይሆን። ጀዩንግ የሚሰራበት ፋውንዴሽን ሊቀመንበር ነበረች። እራት ለመጋበዝ ሹፌሯን የላከችልኝ እና እንደዚህ አይነት ግብዣ እምቢ ማለት ደግሞ አልቻልኩም።
የፋውንዴሽኑ ሊቀመንበር ነው ያልከው?
አዎ። ምን ነው ልጄ? ሱጁንግ፣ አንቺም ታውቂያታለሽ?
ይቅርታ።
ሰላም።
ይኸውልህ 32 BU 497 በድንገት ቧጨርኳት። እባክህ ለባለቤቱ ልትደውልልኝ ትችላለህ?
4970 ነው።
አዎ።
ስብሰባው ከአንድ ሰዓት በኋላ ነው የሚጀምረው። ይኸውልሽ ወደ ሊቀመንበሩ ክፍል ውሰጁ። አቤት።
ሄሎ፣ ከመኪና ጥበቃ ክፍል ነው የምደውለው። ጁዳያን ማግኘት እችላለሁ?
ልቀቀኝ! ልቀቀኝ!
አምባጓሮ አትስተን። ሰዎች አይኗቸውን እንዲጥሉብን ትፈልጊያለሽ?
ምንድን ነው? እንድንዝናና ፈለግ? ምን እያረክ ነው?
የት ነሽ? ቢሮሽ መጥቼ ነበር፣ የለሽም። የት ነሽ?
ዱሃን፣ ከአንዱ ቅርንጫፋችን ደንበኛ መጥቶ መውጣት ነበረብኝ።
ኧረ መቼ ትመለሻለሽ?
ኧረ ቶሎ እመለሳለሁ። ዱሃን፣ ደንበኛው እየጠበቀኝ ስለሆነ አሁን መሄድ አለብኝ። ይቅርታ።
እሺ በቃ ስትጨርሽ ደውይልኝ።
ምን ነው ከኔ ጋር እንደሆንሽ ለምን አትነግሪውም ነበር?
ጨዋታህን አቁም።
አሁን ገብቶሻል። እኔም ማስፈራራት አይጠቅምሽም። አፍሽን ዝጊ።
ልቀቀኝ! ልቀቀኝ!
ነግሬሽ ነበር። ተመሳሳይ ነገር ነው የማደርግብሽ። ይኸውልሽ አባቴን ስላገትሽው ይህንን እንደ በቀል እዩ።
አገትሽ? ማን ነው ማንን ያገተው?
ሰውን ካለ ፍቃዱ መውሰድ እገታ ነው። አንቺ የኔን ስም ተጠቅመሽ ነው አባቴን የወሰድሽው። ከዛ ደግሞ አስፈራራሽኝ። አባቴ ለጥቂት ሞቶ ነበር።
ለእራት ግብዣ ነው ይዤ የሄድኩት።
ምን?
አንተ ምክንያት ባትሰጠኝ ኖሮ እንደዚህ አይነት ነገር አይፈጠርም ነበር። እንዳትፈታተነኝ አላስጠነቀቅኩህም ነበር? ለምን አትመታኝም? ልትመታኝ አስበህ አልነበረ?
አትሳሳቺ። አሁንም ቢሆን ማድረግ እችላለሁ። የምትሞቺው እኔ በፈለግኩበት ቦታ፣ እኔ በመረጥኩት መንገድ፣ እኔ ሙቺ ባልኩሽ ቀን ብቻ ነው። እሺ? ምን ነው በጣም ጓጓሽ ልበል?
በጣም ጓጉቻለሁ። ቆይ ሞቴ መቼ ነው? የእውነት ያቺ ቀን ትመጣ ይሆን? ምንም እንኳን እንደ ጠበቃ ብታስመስልም አንተ አስክሬን በማስወገድ የታሰርክ ተራው ሀሪው ነህ።
አይ እሱን ገለሽዋል እኮ።
ለምንድን ነው ገለሽዋል የምትለው? ማስረጃ አለ?
የቀብር ስርዓቱ ላይ ስትመጪ ምንድን ነው የተሰማሽ? አዝነሽ ነበር ወይስ ተደስተሽ? የቀብር ስነ ስርዓቱ ላይ አንቺ ስታጎነብሺ ሳይሽ እዛው እንዳልገልሽ ራሴን በጣም የተቆጣጠርኩት ነበር። ጁዳያ፣ አሁኑኑ እኔ እዚህ አንቺን ልገልሽ እችላለሁ፣ ግን ከገደልኩሽ ስቃይሽ ለጥቂት ጊዜ ብቻ ነው የሚሆነው።
ታዲያ ያኔ ለምን አንተ አልሞትክም? ብትሞት ኖሮ ወንድምህና አባትህ አይጎዱም ነበር። ይሄ ሁሉ የኔ ጥፋት ይመስልሃል አይደለ? ለምን የኔም ሊሆን ይችላል ብለህ አታስብም? ያን እንጀራ አባቴን ከገደልኩት በኋላ እጄን እሰጣለሁ ስል ባታስቆመኝ፣ ከአሜሪካ ተመልሼ ስመጣ ሙሉ በሙሉ ብተወኝ ኖሮ፣ ጠበቃ እንደሆንክ ባታስመስል ኖሮ የኔና ያንተ ህይወት አይወሳሰብም ነበር።
አዎ፣ ድጋሚ ስንገናኝ አንቺን ማዳኔ ስህተት ነበር። ከእናትሽ አስክሬን አጠገብ እንድትሞቺ ጥዬሽ መሄድ ነበረብኝ።
አዎ፣ ለምን አላደረግከውም?
አንቺ ልጄ እምቢውልን ወንድሜ ቻጆይን ግን ገለሻል። አባቴንም ልትገዪው ነበር። ራሴን የመቆጣጠር ኃይሌንም ወስደሻል። አሁን ይበቃሻል። ለሁሉም ነገር ትጸጸቻለሽ። እና ደግሞ ዱሃን ሊያድንሽ ሲመጣ እኔ እንደሆንኩ ንገሪው። ከዛም ለዱሃን ከዚህ ውጭ ምንም አማራጭ እንዳልነበረኝ እነግረዋለሁ።
ለአሁኑ ወቅት ዋና እቅዳችን የነበረው የስፖርት ልብሶችን ጥራት መጨመር ነበር። እናም ተወዳጅ ቀለማትን ጨምረንበታል።
እንደማየው ከሆነ ሁሉም እዚህ ያለው ስራ በእቅዱ መሰረት እየተከናወነ ይመስላል። ጥሩ ስራ ነው። በዚህ ሳምንት ለሚኖረን የመጽሔት ፎቶ ቀረጻ ዝግጁ አድርጉት።
እሺ አለቃ።
እናንተ ደግሞ እሱን በደንብ እዩት።
ዱሃን እርዳኝ። 98 አንሆን ሚሆን ፓጁሺ ነው ያለሁት።
ዳያ፣ ዳያ፣ የት ነሽ? ዳያ፣ ጁዳያ፣ ዳያ፣
ዱሃን ነህ?
ዳያ፣
ዱሃን፣
ዳያ፣ ቆይ ምን እየተካሄደ ነው? ማን ያገተሽ?
ምንም አላውቅም።
እሺ በቃ አሁኑኑ ፖሊሶች ጋር ልደውል።
አትደውልላቸው።
ምን ማለት ነው? የሆነ ሰው አግቶሽ ነበር እኮ። አሁኑኑ ይህንን ሰው ይዘን ለሕግ ማቅረብ አለብን።
የፋውንዴሽኑ መክፈቻ ዝግጅት ደርሷል። ከዛ በፊት ግርግር መፍጠር አልፈልግም። ምናልባት ይህን አቅደው ይሆናል። የዚህን ምርቃት ዝግጅት አስፈላጊነት በደንብ ታውቀዋለህ አይደል?
ይህን ያህል አስፈላጊ ነው?
ለእኔ በጣም አስፈላጊ ነው።
ዳያ፣
ዱሃን እባክህ በዚህ ጉዳይ ብዙ ችግር ባንፈጥር ጥሩ ነው።
ምንም ችግር እንደሌለ ግን እርግጠኛ ነሽ? ምናልባት ምንም ነገር እየደበቅሽኝ አይደለም?
የለም፣ እንደዛ አላደርግም። ከዚህ ቶሎ እንሂድ። አባትህ እየጠበቀን ይሆናል።
እሺ እንሂድ።
አባትህ ቢሮ ለሚደረገው ስብሰባ አርፍጃለሁ። እኔ ቀድሜ ልሂድ። ይቅርታ ዱሃን።
ከኔ አጠገብ ያለው የመኪና ማቆሚያ ቦታ የጠበቃ ቻጀዊንግ መኪና ማቆሚያ ነው።
አዎ ልክ ነህ አለቃ።
እሺ፣ አሁን እዛ አካባቢ ያለውን የጥበቃ ካሜራ ምስል አሳየኝ።
ኦ ይቅርታ ግን ለአንድ ሰዓት ያህል ቅድም እዛ ያለው ካሜራ መስራት አቁሟል።
መቼ ነው የተበላሸው? አሁን ነው?
አንድ ሰዓት ሆኖታል።
እሺ፣ እስከዛ ድረስ ያለውን ቅጂ ማየት ይቻላል?
አዎ። ጥራት የለውም።
ምስሉ እንዲስተካከል ወደ ቀረጻ ቢሮ ይላክ። ከዛም ወደ ቢሮ ይምጣ።
እሺ፣ እንደዛ አደርጋለሁ።
አይ።
አለቃ፣ ስላረፈድኩኝ በጣም ይቅርታ።
በጣም አርፍደሻል።
እንደዚህ አይነት ስብሰባ ላይ እንዴት ታረፍጃለሽ? በይ አሁን ነቃ በይ።
በጣም ይቅርታ።
ለጠበቃቻ ስለ ጉዳዩ ዝርዝሩ ነግሬዋለሁ። እሱ ሊነግርሽ ይችላል። እና ለአማካሪ ጠበቅ የተሰራውን ቢሮ አየኸው?
አዎ፣ ለቢሮው በጣም አመሰግናለሁ።
እንኪ፣ ለምርቃት ስነ ስርዓቱ የምንጠራቸው የፖለቲከኞች ስም ዝርዝር ነው። ይሄ ነው የስራችን መጀመሪያ። አንድ ላይ የሰራችሁ በጥሩ ሁኔታ ፈጽሙት።
እሺ አለቃ።
እሺ።
ከሁለታችሁም ትልቅ ነገር እጠብቃለሁ። አታሳፍሩኝም ብዬ ተስፋ አደርጋለሁ። እሺ፣ በቃ ወደ ስራ ተመለሱ።
አንተ ግን በዚህ መንገድ የምታስቆመኝ ይመስልሃል? ከመጀመሪያው ደረጃችን በጣም ይለያያል። የቤካ እመቤት ሆኛለሁ።
ኧረ ለዛ እኮ ነው እኔም ቤተሰብ መሆኑ። ኃላፊ ቤክ ዲዮንግን ለማግባት እያሰብኩ ነው ያለሁት። የዛኔ ደግሞ አንድ ቤተሰብ እንሆናለን። ከምፈልገው ቤተሰብ የተለየ ቢሆንም እንኳን ያለኝን ነገር እቀበላለሁ።
አትዘባርቅ።
ይሄንን መቋቋም የማትችይ ከሆነ አቁሚ። እሺ እመቤት፣ እንዳልሽኝ ነገሩን ጨርሰዋለሁ። ምን ልርዳ?
አዲሱ ቢሮ እንዳለቀ ስለሰማው ላይሆን የመጣሁት።
ከጨረስክ ይቅርታ ካላስቸገርኳችሁ እኔ መሄድ አለብኝ።
እሺ፣ ቡና እንጠጣ?
አይ ችግር የለውም። አሁን ስራ በዝቶብሃል። ሌላ ጊዜ እንጠጣለን።
አዎ በዝቶብኛል። በጣም ይቅርታ።
በቃ አሁን ልሂድ። ደህና ሁን። በደንብ ተመልከችኝ።
ምን ነው ዱሃን?
አንቺ ላይ የሆነውን ነገር ሁሉ ለመረዳት እሞክራለሁ። ስለዚህ ምንም ነገር አትዋሽኝ። ወደ መጋዘኑ የወሰደሽ ማን ነው? የማውቀው ሰው ነው?
አላውቀውም ብያለሁ።
የምትይውን የእውነት ልመንሽ?
ዱሃን፣ ለምንድን ነው እንደዚህ የምታስጨንቀኝ? አሁን ላይ ብዙ የማስበው ነገር አለ። በዛ ላይ ጭንቅላቴ ደግሞ ሊፈነዳ ነው። እባክህ ከዚህ በላይ አታክብድብኝ። እባክህን እርዳኝ እ
እሺ ይቅር በቃ።
አባዬ እንዴት ነው?
ከተኛ 1 ሰዓት ይሆነዋል።
እሺ። ቀኑን ሙሉ አባቴን ስጠብቂ ነበር አይደል? ይቅርታ።
ይቅርታ መጠየቅ አያስፈልግህም። ይልቅ አባትህና ወንድምህን ይቅርታ ጠይቅ።
ምን?
አባትህን መቀስቀስ አልፈልግም። ውጪ እናውራ።
እሺ።
ቆይ ምን እያደረግክ ነው? እንዴት ጁዳይ አባትህን እንድትወስደው ታደርጋለህ? ይህንን ጨዋታዋን አባት ላይ እንድትጫወት እንዴት ትፈቅድላታለህ? ከዚህ በፊት ሰላማዊ ቤተሰብ ነበር ያለን። ቀናችን ተመሳሳይ ነበር። ትላንትም እንደ ዛሬው ነበር። ለዘላለም እንደዛ የምንቆይ እየመሰለን ነበር የምንኖረው።
በጣም ይቅርታ።
ይቅርታ ማለትህን አቁም። ጂዮንግን መቀበል የምትችል ከሆነ አሁኑኑ ቶሎ ወደ ፖሊሶቹ ሂድና ከመጀመሪያው ጀምሮ የተፈጠረውን ነገር ንገራቸው። ይህንን አቁም።
ማስረጃ ለማግኘት የሚቻለንን አድርገናል። የተወሰደበትን መኪና አግኝተን ነበር፣ ግን ስላጸዱት ምንም መረጃ አላገኘንም። እመኚኝና ትንሽ ታገሽኝ እባክሽ። ገዳዩን ለመፈለግ ተስፋ አልቆረጥንም። ፍለጋችንን እንዳላቆምን ተረጂኝ እና የሆነ ነገር ላስቸግርሽ። አንቺን ይህን መጠየቅ ስላፈርኩ ነበር እስካሁን ድረስ ሳልነግርሽ ሳመነታ ነበር የቆየሁት። ያው ጁዳያን በወንድሜ ግድያ ወንጀል እሷን ለመያዝ እባክሽ እርጂኝ፣ እባክሽ እርጂኝ።
በምን ልርዳ?
ጁዳያን እንደ ጓደኛ ቅረቢያት።
ምን?
አሁን ጁዳያ ምንም ልትጠረጥረው የማትችለው ሰው አንቺ ብቻ ነሽ። በዛ ላይ የከንቲባ ሶክ ልጅ ነሽ።